ግሎባል አሊያንስ ኢትዮጵያ ከአማራ ልማት ማህበር አልማ ጋር በትብብር በአሸባሪው የትግራይ ወራሪ ቡድን ጉዳት የደረሰባቸውን ትምህርት ቤቶች መልሰው ለመገንባት እየሰራ መሆኑን አስታወቀ። ግሎባል አሊያንስ ኢትዮጵያ በተሁለደሬ ወረዳ በአሸባሪ ቡድኑ ጉዳት የደረሰበትን የሀይቅ ቁጥር 2 የመጀመሪያ ደረጃ ትምህርት ቤት መልሰው ለመገንባት የመሰረት ድንጋይ አስቀምጠዋል። ጌታቸው ገደፋው ተከታዩን ዘገባ አድርሶናል።
በቬጋስና አትላንታ የኢትዮጵያ ማህበር ግሎባል አሊያንስ ለኢትዮጵያውያን በአማራ ልማት ማህበር አልማ አስተባባሪነት የሀይቅ ቁጥር 2 አንደኛ ደረጃ ትምህርት ቤትን መልሶ ለመገንባት የመሰረት ድንጋይ አስቀምጠዋል። ግሎባል አሊያንስ ከዕለት ድጋፍ ባሻገር በቋሚነት ለመደገፍ በማሰብ ትምህርት ቤቱን ለማሰራት መወሰኑን የግሎባል አሊያንስ መስራች አርቲስት ታማኝ በየነ ገልጿል።
የደረሰውንም ውድመት ለማየት ችለናል። በደረሰው ውድመት ብናዝንም የበለጠ እንድናብር የበለጠ እንድንሰራ የሚያደርግ ነገር ነው እና ያጋጠመን ይሄ ትምህርት ቤት ተገንብቶ እዛ አቧራ ላይ አይናቸው እንባ ያቀረረው ህፃናት በተሻለ ክፍል ውስጥ መምህራኖችም በተሻለ ሁኔታ እንደሚያስተምሩ ተስፋ አለን። ይሄን ደግሞ እዚህ ብቻ ሳይሆን በአፋርም ልክ እንደናንተው በተመሳሳይ ከፍተኛ በደል ተፈጽሟል። ከፍተኛ ወረራ ነው ያካሄዱት። እዛም ጥፋቱ ከፍተኛ ነው። ግሎባል አላያንስ ሁለቱንም በማገናዘብ በሁለቱም ቦታ ነው ትምህርት ቤት ለማሰራት የወሰነው።
ጦርነቱ የአማራን ሕዝብና የአፋርን ሕዝብ በከፍተኛ ሁኔታ ጎድቷል ያሉት የአማራ ልማት ማህበር አልማ ዋና ስራ አስፈጻሚ አቶ መላኩ ፈንታ ከአፋር ልማት ማህበር ጋር በጋራ እየሰሩ መሆኑን አንስተዋል። ሁላችንም ተባብረን ለከተማው ብቻ ሳይሆን ለክልሉም ሞዴል የሆነ ትምህርት ቤት እንገነባለን ሲሉም አረጋግጠዋል።
ሁለቱ አካባቢዎች ተጎድተዋል። ስለዚህ ከአፋር ልማት ማህበር ደግሞ በቅንጅት ለምን አንሰራም ብለን በጋራ ለመስራት የጀመርንበት ሁኔታ አለ። ታማኝም ቃሉን አክብሮ ለሁለታችን እየደገፈናለ፣ ሌሎችም እንዲህ እየደገፉን ነው። በዚህ አጋጣሚ አፋር ወንድሞቻችንም በመምጣታችሁ ላመሰግን እወዳለሁ። ይሄ ትምህርት ቤት እውን የሚሆነው እንግዲህ ሁላችን ስንረባ ታማኝ የሚችሉትን አምጥተውልናል። ስለዚህ አልማ፣ መንግስት፣ የከተማው ህዝብ ተባብረን ለከተማውን ብቻ ሳይሆን ለአማራ ክልል ሞዴል የሚሆን ትምህርት ቤት እንደምንሰራ ሁላችን ቃል እንድንገባ እጠይቃለሁ።
እያስቀመጥን ያለነው ከሁሉም በላይ የሆነውን የመሰረት ድንጋይ ነው ያሉት የደቡብ ወሎ ዞን ዋና አስተዳዳሪ ዶክተር አብዱ ሁሴን ምንም አይነት ችግር ቢፈጠር የትምህርት ስርዓቱ ላይ የሚገጥመንን ፈተና ለመወጣት የምንችልበትን አሰራር መዘርጋት ያስፈልጋል ብለዋል። ግንባታውን በፍጥነት ለማጠናቀቅም ዞኑ በሚችለው ሁሉ እንደሚሰራ አረጋግጠዋል።
ምንም አይነት ችግር ቢፈጠር ክፍተት መፈጠር የለበት። ትምህርት ስርዓቱ ላይ የሚያጋጥመንን ችግር መፍታት የምንችልበትን አሰራር እዚህ ላይ የሚገጥመንን ችግር መውጣት ስለሚገባን ለዚህ አጋዥ የሆነ ትልቅ የመሰረት ድንጋይ በመሆኑ ይህንን ላሰቡት ለግሎባል አሊያንስ፣ ለነ አርቲስት ታማኝ በየነ፣ ለእነ አቶ መላኩ ፋንታ ድርጅት ላልማ ላቅ ያለ ምስጋና አለኝ። በፍጥነት ማጠናቀቅ ትውልድ መገንባት ነውና ለዚህ ሁሉም አካል የሚጠበቀውን ኃላፊነት እንዲወጣ በዞኑ ስም እኛ ማድረግ የሚገባውን ነገር ሁሉ ተለጥጠን ጠብቀን ሳይሆን ተለጥጠን እናደርጋለን።
የትምህርት ቤቱ ተማሪዎች በበኩላቸው በተደረገላቸው ነገር መደሰታቸውን ነግረውናል።
እኛ አሁን እኔ ስምንተኛ ክፍል ተማሪ ነኝ። ቀጣይ ወደ high school ነው የሚሄደው። ግን ነገ እህትና ወንድሞቼ የት ነው የሚማሩት ጥያቄ በጣም ያስቸግር ነበር። ግን ዛሬ በተደረገው ነገር በጣም ተደስቻለሁኝ፣ ደስተኛ ነኝ።
ለእኛም ለእህቶቻችን ወንድሞቻችን፣ ዝቅ ትንንሾች እህት ወንድሞቻችን ለእኛም የሚሆን ማሰሪያ ስለተሰራልን በጣም ነው ደስ ያለን።
ትምህርት ቤታችን ወንበር የለንም። ወንበራችንን ሰባብሮታል እና ለማገዶነትም ተጠቅመውታል። የቀረውን ንብረት ደግሞ ጭነውት ሂደዋል እና አቧራ እየቦለለብን ነው የምንማረው ክፍል ውስጥ።
በዞኑ 468 የመጀመሪያ ደረጃና 36 ሁለተኛ ደረጃ ትምህርት ቤቶች በአሸባሪው የትግራይ ወራሪ ቡድን ሙሉ በሙሉ ወድመዋል። አማራ ልማት ማህበር አልማ በደቡብ ወሎና በሰሜን ወሎ በአሸባሪ ቡድኑ ጉዳት ለደረሰባቸው ትምህርት ቤት ተማሪዎች የ2 ሚሊዮን ብር ደብተር በማሳተም አበርክቷል።
አርቲስት ታማኝ በየነ፣ አርቲስት ደሳለኝ ኃይሉና የአልማ ዋና ስራ አስፈጻሚ አቶ መላኩ ፈንታ በሀይቅ ቁጥር 2 የመጀመሪያ ደረጃ ትምህርት ቤት ተገኝተው በአሸባሪ ቡድኑ ቤተሰቦቻቸውን ያጡ ተማሪዎችን ጎበኙ። መላው የኢትዮጵያ ሕዝብ ወላጆቻቸውን ያጡ ሕጻናትን እንዲደግፍ ጥሪ አቅርበዋል። የአልማ ስራ አስፈጻሚ አቶ መላኩ ፈንታ አልማ የማስተባበሩን ስራ እንደሚሰራም ተናግረዋል። አሁንም ዝርዝሩ የጌታቸው ገደፋው ነው።
በትምህርታችሁ እየበረታችሁ ወላጆቻችሁን ስማቸውን ማስጠራት የእናንተ ኃላፊነት ይሁን። ስለዚህ መጽናት አለባችሁ።
ወንዶችም ሴቶችም ብትጸኑ። ይሄ እንዳለ ሆኖ ትምህርት ቤታችሁን እንግዲህ ይሄ አቧራ አይናችሁን በሽታም እንዳይጎዳችሁ በአጭር ጊዜ ውስጥ ትምህርት ቤታችሁን እንሰራለን። ያ ሁሉ እንደተጠበቀ ሆኖ ግን መላው የአማራ ሕዝብ፣ መላው የኢትዮጵያ ሕዝብ እነዚህን ልጆች ለመርዳት አንዳንድ ተማሪ፣ አንዳንድ ቤተሰብ ባሉበት አካባቢ ድጋፍ እንዲያደርግ እባካችሁ በእነሱ ስም እለምናለሁ። እንደምትወጡም ተስፋ አደርጋለሁ። አልማ ይህን የማስተባበር ኃላፊነት ይወስዳል። መላው ማህበረሰብ ግን ከጎናችን እንዲሆን በዚህ አጋጣሚ ጥሬን አስተላልፋለሁ። ልክ እንደ ልጆቻችሁ እንድታዩቸው፣ የእነዚህ ልጆች ህይወት መለወጥ ማለት የሀገራችን የአካባቢያችንም ህይወት መለወጥ ስለሆነ ኃላፊነት እንድትወስዱ የክልሉ መንግስትም ጭምር ህዝቡም ጥሪ አስተላልፋለሁ። አመሰግናለሁ።
በጣም የሚያሳዝን ነገር ነው። አሁን የምንገኘው በደቡብ ወሎ ዞን ውስጥ መከራችን አላለቀም። በሀይቅ ከተማ ውስጥ የሚገኝ ሀይቅ ቁጥር 2 አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት የሚባል ትምህርት ቤት ውስጥ ነው። እዚያ የተገኘ ነው። እንግዲህ የግሎባል አላያንስ፣ የአማራ ልማት ማህበር፣ ሌሎች አጋር የትምህርት የክልሉም ትምህርት ቢሮ ኃላፊዎችም እንዲህ ባሉበት የትምህርት ቤት የወደመውን ትምህርት ቤት መልሶ ስለመገንባት የዛን የመሰረት ድንጋይ ለማስቀመጥ ነው። ግን እጅግ እጅግ አስደንጋጭ፣ እጅግ ሰቅጣጭ የሆነ፣ እስከዛሬ ከተናገርነው በጣም በሚያስከፋ ከልጆች ከህፃናትና ከተማሪዎች point of view ያላየነው ሌላ መከራ ነው ደግሞ በአጋጣሚ የሰማነው ማለት ነው። አሁን እዚህ ሁለት ወላጆቻቸውን በወያኔ ወራሪ ኃይል ሁለት ወላጆቻቸውን ወይ አንድ አባታቸውን ወይ እናታቸውን ያጡ ልጆች ናቸው። እንግዲህ እነዚህ ህፃናትና ልጆች እኛ ስለወደመው ቁሳዊ ልማት እናወራለን። እንደገና ደግሞ የእነዚህ ልጆች future ምንድን ነው የሚሆነው? አንዲት ትንሽ የገጠር ከተማ ውስጥ ባለች አንዲት ትምህርት ቤት ውስጥ ይሄ ሁሉ loss፣ ይሄ ሁሉ የህይወት መጥፋት እጅግ እጅግ ያሳዝናል። እና ይሄን የምታዩ በመላው ዓለም በመላው ኢትዮጵያ የምትኖሩ ወገባችሁን ጠበቅ አድርጋችሁ ገና ብዙ ስራ እንዳለብን እንድታውቁት ለማለት ያህል ነው። ይሄ እንግዲህ ድንገት በአጋጣሚ መሰረት ድንጋይ ለመጣል ስንመጣ ያየነው ከየክፍሉ ተውጣጥተው ወጥተው እዛ አፈር የሆነ የወደመ ትምህርት ቤት ውስጥ በፊትም አፈር ነበር፣ እንደገና እሱም ምግብ ማብሰያ ሆኖ የእነዚህ ተማሪዎች እንደገና ወላጆቻቸው ተገለው አይሮን ነው። እና ወገባችን ጠበቅ ማድረግ አለብን። በመላው ኢትዮጵያ በመላው ዓለም የምትገኙ አሳራችን ገና ነው።
እናታችሁ፣ አባታችሁ፣ ወንድማችሁ ሞተዋል። ሁላችንም አባቶቻችሁ ነን። ሁላችንም እንደ እህት፣ እንደ ወንድም፣ እንደ አጎቶቻችሁ ነን። አይዟችሁ እሺ። እናንተ ተምራችሁ አድጋችሁ ወላጆቻችሁን የምታስጠሩ ልጆች መሆን ነው ያለባችሁ እንጂ በዚህ ሁልጊዜ ማልቀስ የለባችሁ። እሺ። ትምህርት ቤታችሁን እንሰራዋለን። አዲስ ትምህርት ቤት ውስጥ ገብታችሁ በተሻለ ክፍል ውስጥ ትማራላችሁ። እንድታለቅሱ ሆን ተብሎ ነው የተደረገው። እንዳታለቅሱ። ማልቀስ የገዳዮችን ደስታ ያለመልማል። አናለቅስም። ይልቅ እንደገና በርትተን የእናንተን የወደፊት ተስፋ አድጋችሁ ተምራችሁ ለሀገራችሁ የምትጠቅሙ እንድትሆኑ ነው እኛ ማድረግ ያለብንና አይዟችሁ እሺ። እኛ ብቻ አይደለንም፣ ውጭ ያለው ኢትዮጵያዊ ሁሉ የእናንተ ወላጅ ማለት ነው። ሁሉም ሰው የሚችለው እንዲረዳችሁ እናደርጋለን። በርቱ።